ከመጣ እኔ ይህን ከማይሞት ይሻላል። ለኦርቶዶክሳውያን እኛ ታግሰናል። ሃይማኖት ተቋማትም አሉ አለ አብረን የምናገለግለው።
በጣም የሚመችህ part ደስ የሚል የትኛው ነው? በልኝ እስኪ።
በጣም የሚመቸኝ ነገር ቢኖር ወመንፈሰ ቅዱስ ኢታጽም ላዕሌየ።
እነ ፓስተር ዳዊት የኦርቶዶክስ ጠል ትምህርት አስተማሪዎች ድንግል ማርያምን ምን ሲሉ ነበር? ሲቀልዱባት፣ አቡዬ ላይ ሲቀልድ፣ ገብረ መንፈስ ቅዱስ ላይ ሲቀልድ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳማቷ ላይ ጥርፈት ቃል ሲናገር የነበረ ነው። መስማት እንችላለን።
ሰላም ሰላም ሰላም፣ ውድ የተከበራችሁ እንዲሁም የተወደዳችሁ የዚህ ቻናል ቤተሰቦች እንዴት ናችሁልኝ? ሰሞነኛ ወቅታዊ አነጋጋሪ የሆነ ቪዲዮችን ይዤላችሁ መጥቻለሁ። ታዲያ ቤተሰቦች ለቻናላችን አዲስ ከሆናችሁ ቻናላችንን subscribe እንዲሁም ደግሞ ቪዲዮቻችንን like ማድረጋችሁን አትርሱ። ቤተሰቦች በጣም በአጭር ጊዜ ውስጥ ከ9000 subscribe በላይ እንድገባ አድርጋችሁናል። እጅግ በጣም አመሰግናለሁ ቤተሰቦች። እጅግ በጣም የሚያነጋግሩ እንዲሁም ደግሞ እጅግ በጣም የሚያናድዱ ቪዲዮች በዚህ በ social media ላይ በዝተዋል። እሱ ምንድነው? ባለፈው ሳምንት ላይ እናታችን የቅድስት ድንግል ማርያም ምስል የቀደደችዋ ልጅ ሁላችሁም ታውቋታላችሁ ብዬ ተስፋ አድርጋለሁ። ታዲያ አሁን ላይ ደግሞ ያ ነገር ተደግሟል። በእውነት እጅግ በጣም የሚያሳዝኑ፣ እጅግ በጣም የሚያናድዱ ድርጊቶችን የሚፈጽሙ ሰዎች እየበዙ ነው። እስኪ ደግሞ ቤተሰቦች አንዳንድ ቪዲዮችን አይተን እንመለስ።
የመናፍቃን ከልክ ያለፈ ድፍረት ዛሬም እንደቀጠለ ነው። እስኪ ይህችን መናፍቅ ሰምተናት እንመለስ። ከዛ በፊት ግን ሁላችሁም የተዋሕዶ ልጆች ይህንን ቪዲዮ ሬት ላይ ገብታችሁ ማርያምም ኢየሱስም እኛ ጋር ናቸው እያላችሁ አጥለቅልቁትማ። ሰምተነው እንመለስ።
መሐመድ ካለ ሙስሊም ነው፣ ማርያም ካለ ኦርቶዶክስ ነው፣ ኢየሱስ ካለ ጴንጤ ነው።
በጣም የሚገርም ነው። የአንዳንድ መናፍቃን ድፍረት ደግሞ ከልክ ያለፈ ነው። አባቶቻችን አንድ አባባል አላቸው፣ የሰው ወርቅ አያደምቅ ይላሉ። መናፍቃን ኢየሱስ የሚለውን ስም ያወቁት ከኛ ከኦርቶዶክሳውያን ነው፣ ከመጽሐፍ ቅዱስ ማለት ነው። መናፍቃን መጽሐፍ ቅዱስን የወሰዱት ከኦርቶዶክስ ተዋሕዶ ቤተክርስቲያን እንደሆነ በገዛ አንደበታቸው በተደጋጋሚ አምነዋል። የማይክዱት ሐቅ ነው፣ የማይለውጡት እውነት ነው። ታዲያ ኢየሱስን ያስተዋወቃቻቸውን ኦርቶዶክስ ቤተክርስቲያንን ኢየሱስ የላትም፣ ያለቻቸው ድንግል ማርያም ብቻ ናት ሲሉ በድፍረት ይናገራሉ። በእርግጥ እኛ ቤት ኢየሱስ ብቻ አይደለም ያለው። ምክንያቱም ኢየሱስ ካለ እናቱ ቅድስት ድንግል ማርያምም አለች። ኢየሱስ ካለ 12ቱ ሐዋርያት፣ 120ዎቹ ቤተሰቦች፣ ቅዱሳን መላእክት ይኖራሉ። ምንም እንኳን እናንተ አሁን ላይ የምታመልኩት ኢየሱስ እኛ ያስተዋወቅናችሁ ኢየሱስ ባይሆንም፣ ነገር ግን ለኦርቶዶክሳውያን ስለ ኢየሱስ በድፍረት ልትናገሩ በፍጹም አትችሉም። ብዙዎቹ በስሜ ይመጣሉ፣ ኢየሱስ ብለው ይመጣሉ ብሎ ኢየሱስ ክርስቶስ ራሱ በማቴዎስ ወንጌል እንደነገረን መናፍቃን ኢየሱስ እያሉ የሚያመልኩት ትክክለኛውን ኢየሱስን አይደለም። ምክንያቱም በዚህ ምድር ላይ አሁን ላይ ያማለደ ያለ ኢየሱስ የሚባል አምላክ በፍጹም የለም። ይልቁንም የድንግል ማርያም ልጅ ኢየሱስ፣ አሁንም በአብ ቀኝ የሚገኘው ኢየሱስ ስለኔና ስለእናንተ የቅዱሳንን ምልጃ እየሰማ በክብር ይፈርዳል። ስለ ገብታችሁ ማርያምም ኢየሱስም እኛ ጋር ናቸው እያላችሁ አጥለቅልቁትማ። ሰምተነው እንመለስ።
መሐመድ ካለ ሙስሊም ነው፣ ማርያም ካለ ኦርቶዶክስ ነው፣ ኢየሱስ ካለ ጴንጤ ነው።
በጣም የሚገርም ነው። የአንዳንድ መናፍቃን ድፍረት ደግሞ ከልክ ያለፈ ነው። አባቶቻችን አንድ አባባል አላቸው፣ የሰው ወርቅ አያደምቅ ይላሉ። መናፍቃን ኢየሱስ የሚለውን ስም ያወቁት ከኛ ከኦርቶዶክሳውያን ነው፣ ከመጽሐፍ ቅዱስ ማለት ነው። መናፍቃን መጽሐፍ ቅዱስን የወሰዱት ከኦርቶዶክስ ተዋሕዶ ቤተክርስቲያን እንደሆነ በገዛ አንደበታቸው በተደጋጋሚ አምነዋል። የማይክዱት ሐቅ ነው፣ የማይለውጡት እውነት ነው። ታዲያ ኢየሱስን ያስተዋወቃቻቸውን ኦርቶዶክስ ቤተክርስቲያንን ኢየሱስ የላትም፣ ያለቻቸው ድንግል ማርያም ብቻ ናት ሲሉ በድፍረት ይናገራሉ። በእርግጥ እኛ ቤት ኢየሱስ ብቻ አይደለም ያለው። ምክንያቱም ኢየሱስ ካለ እናቱ ቅድስት ድንግል ማርያምም አለች። ኢየሱስ ካለ 12ቱ ሐዋርያት፣ 120ዎቹ ቤተሰቦች፣ ቅዱሳን መላእክት ይኖራሉ። ምንም እንኳን እናንተ አሁን ላይ የምታመልኩት ኢየሱስ እኛ ያስተዋወቅናችሁ ኢየሱስ ባይሆንም፣ ነገር ግን ለኦርቶዶክሳውያን ስለ ኢየሱስ በድፍረት ልትናገሩ በፍጹም አትችሉም። ብዙዎቹ በስሜ ይመጣሉ፣ ኢየሱስ ብለው ይመጣሉ ብሎ ኢየሱስ ክርስቶስ ራሱ በማቴዎስ ወንጌል እንደነገረን መናፍቃን ኢየሱስ እያሉ የሚያመልኩት ትክክለኛውን ኢየሱስን አይደለም። ምክንያቱም በዚህ ምድር ላይ አሁን ላይ እያማለደ ያለ ኢየሱስ የሚባል አምላክ በፍጹም የለም። ይልቁንም የድንግል ማርያም ልጅ ኢየሱስ፣ አሁንም በአብ ቀኝ የሚገኘው ኢየሱስ ስለኔና ስለእናንተ የቅዱሳንን ምልጃ እየሰማ በክብር ይፈርዳል።
ቤተሰቦች እንደተመለከታችሁት እንዳያችሁት ነው፣ ወንድማችን እንደዚህ ደስ በሚል ሁኔታ የተናገረ ነበር ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ። በእውነት እጅግ በጣም ነው ደስ ያለኝ። ቅድም ሲናገረው የነበረው ወንድማችን አነጋገሩ ትክክል አይደለም። ምክንያቱም ኢየሱስ ክርስቶስ የእኛም የኦርቶዶክሳውያንም ጭምር ነው። ታዲያ ቤተሰቦች በዚህ ቪዲዮ ላይ እናንተስ ምን አይነት ሀሳብና አስተያየት አላችሁ? ደግሞ ቤተሰቦች አንድ ቪዲዮ አሳይቻችሁ ልመለስና ከዛ ደግሞ አባቶች የሰጡት ምላሽ አለ። ወደ አባታችን ምላሽ እንሄዳለን።
ከኔ በላይ አሁንም በጣም ነው የምወዳት። ይቺ ውሸተኛዋ ማርያምን አይደለም። ይኸው እኔ የገዛኋቸውን እንደፈለግኩ ማድረግ እችላለሁ። እዚህ frame ውስጥ አድርጊያት አመልካት ነበር። አያችሁ፣ ተጨመዳዷል። ለዚህ ይሰገዳል።
ወተት አትሰጭም ወይ? ወተት አትሰጭም?
አሁን አቃጢ የሚለኝ አካል ካለ አቃጥላለሁ፣ ቅደጁ የሚለኝ ካለ ቀዳለሁ። ጣልኩት።
ሰዎች ለእነዚህ አይምሯቸው ለማይሰራ ማሰብ ለተሳናቸው ሰዎች እኔ ምንም ቃል የለኝም። ግን አንድ እጅግ በጣም የምንወዳቸው አባታችን በዚህ ጉዳይ ላይ መልስ ሰጥተው ነበር። እስኪ ደግሞ ይህ መልስ ሰምተን እንመለስ።
እናጥፋሽን ከሆነ ግልጽ ይነገረን። ማን ማንን እንደሚያጠፋ ያኔ እናያለን። ልንከባበር ያስፈልጋል። ከዛ ውጪ ግን ማንም ለማንም ተሸማቆ አይኖርም። ህግ አለ ሀገሪቱ ላይ። ህግ እስካለ ድረስ መሄድ ያለብንን ሁሉ እንሄዳለን። አሁንም እቺን በአስቸኳይ ይዞ እንደሚጠይቅልን ተስፋ እናደርጋለን። በዚህ ልክ ግን መደፋፈር ከመጣ እኔ ይህን ከማይሞት ይሻላል። ለኦርቶዶክሳውያን እኛ ታግሰናል። ሃይማኖት ተቋማትም አሉ አብረን የምናገለግለው ወጥተው እነሱ መግለጫ ሰጥተው እቺ ልጅ ለህግ እንድትቀርብ ማድረግ አለባቸው። ከዚህ በኋላ አብሮ መቀመጥም አያስፈልግም። ሃይማኖቴን ካላከበረን ምን ያደርጋል? ካልሆነ የነሱ ዓላማና የነሱ ተልእኮ ካልሆነ ግን ወጥቶ ይቅርታ መጠየቅ አለባቸው። ዛሬ መጮህ ያለበት ኦርቶዶክስ ብቻ አይደለም፣ ፕሮቴስታንቱ ጭምር ወጥቶ ነው ይሄ የኔ አይደለም ማለት ነው። ድንግል ማርያም በዛ ውስጥም አትቀደድም። ድንግል ማርያም በዛ ውስጥም አይተፋባት። መንግስትም በአስቸኳይ በህግ ቁጥጥር ስር ሊያውላት ይገባል። ጽዋ ከሞላ አስቸጋሪ። ዛሬም ከለባት ከበዋታል። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያረገዘቻቸውን ሁለት መንታ ልጆቿ ጭቃ ውስጥ ርገጪ ስላሉ ይሄ ለሀገርም ምህረትን አያመጣ ቅስፈትን እንጂ። ይሄ አሁን እናትየዋ እየሮጠች ሚዲያ ላይ የምትለው ነገር ሁሉ no፣ አይናችን ናት ድንግል ማርያም። ሃይማኖት ደግሞ ከምንም በላይ sensitive ነው። ይባስ ብለው ስዕሎቿ እኛ ዕጣን አጥነን አክብረን ሰላም ለኪ እያልን የምንሰግድበትን ስዕሎቿ ወደ መቅደድ ደረጃ ለምን እኔን አይቀዱኝም? ከዚህ ይልቅ ለምን እኔን አያርዱኝም? ለምን እኔን አያጠፉኝም? ለምን እኛ አንሞትም? ለምን እኔ 20 ጊዜ አልሞትም? የእናታችን የድንግል ማርያም ስም ከሚነሳ።
ግዕዝ ሞቷል።
ግዕዝ መቼም አይሞትም፣ እንደውም ያብባል። ግዕዝ ከኢትዮጵያ አልፎ የዓለም ቋንቋ ይሆናል። ገና ያደጉ አገሮች ለምንድን ነው ግዕዝን የፈለጉት? ግን አይናችንን አትንኩ። ድንግል ማርያም አይናችን ነው። ግዕዝ አይናችን ነው። ለምን በዚህ ልክ ያሳድዱናል ታዲያ? ከዚሁ ቤተክርስቲያኑ ለምን አያፈርሱ? ጳጳሳቱም ከቅዱስ ፓትርያርኩ ጀምረው አዝነው ያሉት በዚህ ልክ ነው። ለኢትዮጵያ ኦርቶዶክስ ተዋሕዶ ዛሬ አርብ ነው፣ እሁድ ግን ይመጣል ትንሣኤ።
ይኸው ቤተሰቦች እንደተመለከታችሁት ነው። እነዚህ የሃይማኖት አባቶች ማስተማር የነበረባቸው ስለ ሃይማኖታዊ ነገሮች ነው እንጂ እንደዚህ ዓለማዊ ነገሮች አስጨነቋቸው፣ እንዲሁም ደግሞ የሚፈጠሩት ነገሮች ሊያሳስባቸው አይገባም ነበር። ግን ትክክል ናቸው። አይናችንን አትንኩብን እያሉ ነበር። ታዲያ ቤተሰቦች የአባታችንን ንግግር እንዴት አገኛችሁት? ሌላ ደግሞ ቤተሰቦች መምህር ኢዮብን ሁላችሁም ታውቁታላችሁ ብዬ ተስፋ አድርጋለሁ። በአንድ ወቅት በጋሻው ሰዎች በጋሻው ደሳለኝ ከኦርቶዶክስ ቤተክርስቲያን ሊወጣ አካባቢ እጅግ በጣም ብዙ ምዕመናንን ይዞ ሊወጣ ነው ብዬ አስብ ነበር፣ ግን ያ ሁሉ ነገር አልተሳካም ቀርቷል ብሎ መምህር ኢዮብ የተናገረ ነበር። እስኪ ደግሞ ይህን ቪዲዮ አይተን እንመለስ።
ትንሽ መስመር እየሳተ አየነውና እስኪ እናዋራው ተብሎ የሆኑ ሰዎች ጠየቁት እና አይ እገሌ እንደው ለመናገር ያክል መጋቢ ሐዲስ እሸቱ ከሌሉ አልመጣም ይላቸዋል ለልጆቹ። የኔታ ይቅር በሉኝ ምናልባት ስሞትን በማንሳቴና የነገሩኝ በጣም ደስ ስለሚለኝ ነው። እና በልዮ እስኪ አናግራቸው የኔታን አሉኝ። የኔታ ጋር ሄድኩና የኔታ እንደው አንድ ሰው ከቤተ ክርስቲያን እንዳይወጣ እንደው ብናናግረው ምናምን አልኳቸውና ወይ እኔ እኮ ድሬዳዋ ልሄድ ነው አገልግሎት አለብኝ አሉኝ። ኧረ እንደው የሰውዬ ብዬ እኔ ያው መቅለስ ያው ለማስቀረት እሳቸውን ልጁ እንዲገኝና ውይይቱ ላይ እንዲሳተፍ ለማድረግ ሞከርኩ። ምክንያቱም ብዙ ሰው ይከተለዋል እኮ ይሄን ሰው እና ይዞት እኮ ይሄን ሁሉ ህዝብ ሊወጣ ነው እያልኩ እሳቸውን ማውራት ጀመርኩ። የኔታ ምን ብለው መለሱልኝ? አንተ ኢዮብ የኢትዮጵያን ቤተክርስቲያን ልጆች ምእመናንን አታውቃቸውም ማለት ነው። እንዴት አባታችን አልኳቸው።
ሸኝተው ይመለሳሉ። ይሸኛሉ እንጂ አብረው አይወጡም አሉኝ።
ትክክል ነው ቤተሰቦች፣ እንደሰማችሁት ነው። ሸኚ ቤት አያደርስም እንደሚባለው ሁሉ ይሸኛሉ እንጂ በዛው አይቀሩም። እጅግ በጣም ደስ የሚል መልስ ነው የኔታ መምህር የኔታ እሸቱ የተናገሩት። እጅግ በጣም ደስ የሚል ቅኔዎችን እንዲሁም ደግሞ እጅግ በጣም ደስ የሚሉ ንግግሮችን ነው እኚህ አባታችን የሚናገሩት። ታዲያ ቤተሰቦች ይህን ቪዲዮ ሲሰሙስ ምን አይነት ስሜት ተሰማችሁ? ስሜታችሁን እንዲሁም ሀሳባችሁን comment ላይ ጻፍ ጻፍ አድርጉ። ሌላ ደግሞ ቤተሰቦች ሰሞኑን እጅግ በጣም ብዙ ኦርቶዶክሳውያን እናቶች ደስ የሚል challenge ተቀብለው ተቀላቅለው ነበር። እሱም ምንድን ነው? ልጆቻቸውን እያስተኙ መዝሙር መዘመር እንዲሁም ደግሞ በበገና ደግሞ መዝሙር መዘመር ደግሞ የሚችሉ ደግሞ እናቶች ደግሞ በበገና መዝሙር እየዘመሩ ልጆቻቸውን እንቅልፋቸውን እያስተኙ ነበር። ታዲያ ይህን ደግሞ challenge ያስጀመረችው እህታችን ስራዋ ምንድን ነው? ስራሽ ምንድን ነው? ቤት ነው የምትውይው ወይስ የቤት እመቤት ነች ብለው ብዙ ሰዎች comment ላይ ጥያቄ እያቀረቡላት ነበር። እሷም ስራዋን በስተመጨረሻ አሳይታለች። ቤተሰቦች እጅግ በጣም ደስ የሚል talent ነው ያላት። እግዚአብሔር የሰጣት ጸጋ እጅግ በጣም ደስ የሚል ስጦታ ነው። እስኪ ደግሞ ቪዲዮ አይተን እንመለስ።
ማርያም የማለዳው ፀሐይ ውበቷን የረጨች የዘላለም ምግብ ህብስትን የሰጠች ንግሥተ ነገሥታት ወላዲተ አምላክ ነች። እንደው በደፈናው የታምሯን ነገር ጽፎና ዘርዝሮ መናገር የሚችል ሰአሊ ለነ ማርያም። ምን አይነት ፍጡር ነው ምላሱን የፈታ መናገር የሚችል ስለ እሷ ችሎታ ሰአሊ ለነ ማርያም።
ይኸው እንዳያችሁት እንደተመለከታችሁት ነው። እጅግ በጣም ደስ የሚል ስዕል ነው የሳለችው። በእውነት እጅሽ የተባረከ ይሁን እያላችሁ comment ላይ ጻፍ ጻፍ አድርጉልን። ሰዎች ፓስተሮቹ ትልቅ ሰጣ ገባ ውስጥ እየገቡ ነው። ከሁሉም ሰው ጋር ተስማምቶ ማያውቀው እንዲሁም ደግሞ ከሰዎች ጋር መስማማት አይችልም ብዬ የምናገርለት ፓስተር ማን ነው? ትዝታው ሳሙኤል። አሁን ደግሞ ፓስተር ቸሬ ላይ ዞሮበታል። እስኪ ደግሞ ፓስተር ቸሬ ይህን ነገር የተናገሩ ነበር። ይህ ቪዲዮ አይተን እንመለስ።
መላእክትን ጥምድ ያደረጋችሁ ጴንጤዎች፣ እኔ ምን ሆነን ነው? ምን አይነት በሽታ ነው የገባብን? እንዴት መላእክት እንዴት ይጠመዳል? መልአክ እንዴት ጠምደዋል? በደንብ ስማኝ። የምድር ኑሮ ተጠናቆ ሲያልቅ ሰማይ ታያቸዋል አሉ። ልመድ፣ እዚህ ለመኖራቸው እውቅና ስጥ፣ ክብር ስጥ። ለምን ካልከኝ አሉ እዛ።
Okay፣ እኔ by the way ይሄ ጤና ማጣት ነው እንጂ መላእክትን የጠመደ ጴንጤ አለ ብዬ አላምንም። ከጠመደም ትክክል አይደለም። ግን ይሄ ሰውዬ ምንድነው እያለ ያለው? ጴንጤ የማርያም ጠላት፣ ማርያምን የጠመደ ጴንጤ መላእክትን የጠመደ እና ሳያውቀው ወይ ገብቷል።
እንዳያችሁት ነው። አብሮት እንኳን ከሚያገለግሉት እንኳን ሰዎች ጋር መስማማት አልቻለም። በተለይ ደግሞ ምን ንግግሮች እንደሚናገር እኔ ለእናንተ አላስረዳችሁም፣ አልነግራችሁም፣ ሁላችሁም ታውቁታላችሁ ብዬ ተስፋ አድርጋለሁ። እና አሁን ላይ ደግሞ ፓስተር ቸሬን በእንደዚህ አይነት መልኩ የተናገረው ነበር። እስኪ ደግሞ ፓስተር ቸሬ ደግሞ ዘርፌን ሲናገራት የነበረው ንግግር ነበር። እስኪ ደግሞ ቪዲዮ አይተን እንመለስ።
ከሪ አንቺ ስምሽ ጋለሞታ ነው። ለቤትሽ ክብር የሌለሽ፣ እግዚአብሔር ቃል የሚነግርሽን የማትሰሚ፣ ለመመለስ ፈቃደኛ ያልሆንሽ፣ ንስሐ ለመግባት ፈቃደኛ ያልሆንሽ፣ ለእርቅ እምቢ የምትይ፣ በዚህ ቀርቶ በዚህ ልታረድ የምትይ፣ ስምሽ ጋለሞታ ነው።
ይኸው ቤተሰቦች እንደተመለከታችሁት ነው። በዚህ በ social media ላይ ይሄ ቪዲዮ የተዘዋወረ ፓስተር ቸሬ ለዘርፌ ነው ይሄን ነገር ሲናገራት የነበረው የተባለ እንደዚህ በምስሉ ላይ እንደምትመለከቱት አንድ ላይ አድርጓቸው ትምህርቱን ከእሷ ጋር አያይዘውት ነበር። ታዲያ ቤተሰቦች ይሄ ንግግር ለእሷ ይገባታል አይገባትም ወይ? እስኪ እናንተ ሀሳባችሁን comment ላይ ጻፍ ጻፍ አድርጉ። ቤተሰቦች ሁላችሁም ፈለገ አትናቴዎስን ታውቁታላችሁ ተስፋ አድርጋለሁ። ታዲያ አንድ ወንድማችን እጅግ በጣም ደስ የሚል ድምጽ ያለው ዲያቆን ነበር። አሁን ግን ድቁናውን አፍርሶ ከጓደኞቹ ጋር normal ሰፈር ውስጥ ተቀምጦ በዚህ በ social media ላይ ቪዲዮ አጋርቶ እጅግ በጣም ብዙ ሰዎች ተቀባብሎት ይሄን ቪዲዮ ፈለገ አትናቴዎስ ጋር ከደረሰ በኋላ እሱን ልጅ live በማስገባት ስለ life ኡ እንዲሁም ደግሞ አሁን ላይ ስላለበት ነገር እየጠየቀው ነበር። እስኪ ደግሞ ቪዲዮ አይተን እንመለስ።
እኔ በጣም የምወዳትን የአንዲት ቅድስት እናት ታሪክ ላንሳልህ። ያንተና የእሷ ታሪክ ስለሚገናኝ ማለት ነው። ማርያም Sorry፣ የማርያም ግብፃዊት ታሪክ ሳይሆን ፍቅር የያዛት መነኩሴ የምትባል አንዲት ሴት አለች። በግብፅ ቤተክርስቲያን በጣም የምትታወቅ፣ ተጋድሏ በጣም ብዙ የሚነገርላት ፍቅር የያዛት መነኩሴ የምትባል አንዲት ቅድስት እናት አለች። እና ይህች ቅድስት እናት በጣም የሚገርም በአንድ የገዳም የጓሮ በር ቁልፍ ያዥ ሆና ነበር የምታገለግለው። የጓሮ በር ቁልፍ ያዥ ሆና ገዳሙ የሚተዳደረው አንድ በአትክልት ነው። በአትክልት ነው። አትክልት ይሸጣል። አትክልቶች የሚገዙ ደግሞ ሰዎች ከካርቱም ይመጣሉ፣ ከግብፅ ዋና ከተማ። ከዛ ከገዳሙ ከጓሮ በር ገብተው አትክልት ገዝተው ይመለሳሉ። እና ይህች መነኩሴት በጣም ብዙ ጊዜ ካገለገለች በኋላ በጣም የሚገርም ውብ የሆነ ሰው ትመለከትና በስጋ ፍትወት ትወድቃለች። ከእሱ ጋር ተያይዛ ከገዳም ለመጥፋት ታስባለች። እና ቁልፉን ማን እንደሚቀበላት ነበር ታስብ የነበረው። አንድ እንግዲህ በቤተ ክርስቲያን በገዳም ውስጥ ረዥም ዓመት ያገለገለች ቅድስት እናት ነች። እና ቁልፉን ያዘችና ወደ ድንግል ማርያም ጋር ተጠግታ እናቴ ሆይ እኔ ከዚህ በላይ አልችልም፣ ከብዶኛል። ስለዚህ በቃ ይህንን ቁልፍ አንቺ ተረከቢኝ ብላ ቁልፉን ከእመቤታችን ከቅድስት ድንግል ማርያም ምስል ስር አስቀምጣ ከዛ ሰው ጋር ተያይዛ ትጠፋለች። ጊዜያቶች ነጎዱ። ያ ሰው ለግል ጥቅሙ ነበር የሚፈልጋት። ከሷ የሚፈልገውን ነገር ከተጠቀመ በኋላ ከቤቱ አስወጣት። ሁለንተኗ ተበላሸ። አንድሽ አንተን ዛሬ ከብዙ ዓመታት በፊት የሚያውቁ ሰዎች የአንተ ፀጉር እንደዚህ ሆኖ አይደለም የሚያውቁ፣ የአንተ ማንነት እንደዚህ ሆኖ አይደለም የሚያውቁ። አንድሽ እንደዚህ ሆኖ አልነበረም የሚያውቁት። የሆነ የተቀየረ ነገር አለ፣ አንተ ራስህ ያልፈለግከው አየህ። እና ያቺ ፍቅር የያዛትን መነኩሴ ሁለንተኗ ተቀረጸ፣ ተቀየረ። ሰው በቀረጸው ፕሮጀክት ፊቷ ሁሉ ተበላሽ እና ከተማ ለከተማ መመላለስ ጀመረች። በጣም የሚገርም ክርስቶስ ለሁላችንም ያስቀመጠልን የሆነ turning point አለ እንድንመለስ ወደሱ ማለት ነው። እና በከተማ ስትመላለስ ወደ ገዳሙ እየሄዱ አትክልት ይገዙ ከነበሩ ሹፌሮች ውስጥ መካከል እንደው አንዱን ሹፌር ትመለከትና ወደ እሱ ቀረብ ብላ አንድ ነገር ትጠይቋለች። እንደው አሁንም ከዛ ገዳም አትክልት ትገዛለህ ወይ ብላ ትጠይቋለች። አዎ አሁንም ከዛ ገዳም አትክልት ትገዛለህ ብሎ ይመልስላታል። እና ለመሆኑ የዛን የገዳም የጓሮውን በር ቁልፍ ማን ያዘ? በዛች ሴት መነኩሴ ፋንታ ማን ተቀየረ ብላ ትጠይቋለች። የእሷን ማንነት ሊያውቅ አልቻለም፣ እሱ ሁለንተኗ ስለተቀየረ። እና እንዲህ ብላ ስትጠይቀው
አስተላችሁ እስኪ ደግሞ ቤተሰቦች እጅግ በጣም ደስ የሚል ድምፅ አለው። አንድ ቪዲዮ አሳይቻችሁ ልመለስ።
መልካ ቁርባንን ወላዲተ አምላክ ማርያም ከሚለው ጀምሮ በልል።
ወላዲተ አምላክ ማርያም በለሰብሳ ወሩካቤ ወይነዛ አቅረብኩ ለኪ ነስቲከ ቃለ ባቤ ፈትቲሙ በረከታ አፉኪ መዋዛ ከርቤ ለነዳይ ብእሲ ወለዘረከቦ ምንዳቤ ህብስተ ከፈትት ኢሳይያስ ይቤ በላኢ ውእቱ ዘይበልዕ አማጽያን ወሳጥነዴ ዛወያጣን ህብስተ ቁርባነ ዝንቱ እስመ ሥጋ አማኑኤል ኮነ ለጻድቃን ባሕቱ ይከውኖሙ በድን ከመ ይራዩ ኩነኔ ወደይን።
ስለ ስውሯ ማርያም ቤተክርስቲያን ላይ የሚፈጠሩ ታምሮች ሁላችሁ ታውቃላችሁ፣ ትሰማላችሁ ብዬ ተስፋ አድርጋለሁ። እጅግ በጣም ደስ የሚሉ ታምሮች ይሰማሉ።
አንቺ ደግሞ ልጆቼን ከሞት ታስነሻለሽ አልኳት፣ አስነሳቻቸው። ከ10 ዓመት በኋላ ነው ልጅ ያገኘሁት። ስመጣ በጣም አዝኜ ነበር የመጣሁት። ከሆስፒታል ስመጣ ምርመራዎች አድርጌ ነበርና በቃ ሐኪሞቹ ከአቅማቸው በላይ ስለሆነ የዘረመል ምርመራ ማድረግ አለብሽ፣ ህንድ ሀገር ሄደሽ ነው የተባልኩት። እንደዛ ስባል ቀጥታ እዚህ ነው የመጣሁት። መጥቼ እዚህ ጋር ስዕል አድኖ አለና ተንበርክኬ ለረጅም ሰዓት እኔ ስለምን ዘረመል ነው የሚያወሩት? የእኔ ዘር አንቺ ነሽ፣ እኔ ከአንቺ ውጪ ዘር አላውቅም፣ ዘር አንቺ ነሽ፣ ስጪኝ በቃ ብያት አልቅሼ ወጣሁ። ከዛ በሚቀጥለው ጊዜ ንግስ ነበርና መጥቼ እዛ ጋር ዛፍ አለችና ዛፏ ጋር ሆኜ ሰዎች ምስክርነት ሲሰጡ እኔ በስልኬ ምስክርነት እየሰጠው ነበረ። የዛሬ ዓመት ልጅ ትሰጪኛለሽ፣ መጥቼ ደግሞ ምስክርነት ሰጥሻለሁ ብያት ማለት ነው። እና ለሁላችሁ ምላችሁ እመኑ፣ ያመናችሁትን ነገር ሁሉ ታደርግላችኋለች።
ለእኔ ከባዱን ነገር ነው ያደረገችልኝ እና በአመቱ ልጅ እንዳረገዝኩኝ ተነገረኝ ሆስፒታል ሄጄ። አንድ ልጅ ነው የጠየኳት፣ እኔ መንታ አደረገችልኝ። እዚህ ጋር በቃ የኔ ነገር በጣም ከባድ ጊዜ ነበር ያሳለፍኩት በእርግዝናዬ በጣም ከባድ ጊዜ ነበረ። ያው ታውቃላችሁ ሴቶች 3 ወሩ ድረስ ከባድ ነው። እሱ እንዳለ ሆኖ ግን 4 ወር 5 ወር ላይ በጣም ከባድ ጊዜ ነበር ለእኔ። የመጀመሪያዬ ነው፣ ምንም ነገር አላውቅም። ሌሊት ላይ ምጥ ጀመረኝ። 5 ወር ነው፣ በደንብ እንድታዳምጡኝ ነው የምፈልገው። 5 ወር ላይ ምጥ ጀመረኝ፣ በጣም ከባድ ነበረ። ሌሊት 7 ሰዓት ላይ ነው ምጥ የጀመረኝ። እኔ አላቅም ምጥ ምን እንደሆነም አላቅም። በ5 ወር ደግሞ እንደዚህ አይነት ነገር የለም። ለካ ማህፀኔ ከፍቶ ነው፣ ደም ፈሰሰኝ። በጣም ነው የደነገጥኩትና ባኞ ቤት ውስጥ ገብቼ ተንበርክኬ እናቴ ምንድን ነው ማየው እንዳልዋረድብሽ እባክሽን ሸፍኝ አልኳትና ከዚህ የወሰድኩት የቅቤ እምነቷን እንዳለ ሆዴን ማህፀኔን ሁሉ ተቀባባሁት። በቃ ማህፀኔ ከፍቷል፣ ግን ተኛውኝ። ጠዋት ነው ሆስፒታል የሄድኩት። ሆስፒታል ሲሄድ እንግዲህ ባለሙያዎች ካላችሁ ታውቃላችሁ 3 ኢንች ከፍቷል ማህፀኔ። ከዛ በቃ ዶክተሩ ምንም ማድረግልሽ ነገር የለኝም፣ ግን በቃ እንሞክር፣ እግዚአብሔር ይረዳናል፣ ጸልዩ አለን። ከዛ ተሰፋው። ማህፀን መቋጠር ይባላል። ማህፀኔ ተቋጠረልኝ። 5 ወር ላይ ነው ይሄንን የምነግራችሁ። እያለ እያለ በጣም ከባድ ሆነ። ሆስፒታል ነው ያሳለፍኩት። 6 ወር ላይ ልጆቼ ተወለዱ። እንድታዳምጡኝ የፈለግኩት ለዚህ ነው። የእግዚአብሔርን ተአምር፣ የእግዚአብሔር ማዳን፣ እግዚአብሔር ካለ ምንም ነገር እንደማይቆም እንድታውቁ ነው የምፈልገው። 6 ወር ላይ ልጆቼ ተወለዱ። ሲወለዱ 1 ኪሎ አይሞሉ፣ 665 ግራም እና 750 ግራም ናቸው። ማለት ለማየት እንኳን ይከብዳሉ፣ እንኳን ሰው ይሆናሉ ብሎ ለማሰብ። እግዚአብሔር ግን ተአምረኛ ነው። እመቤቴ ማርያም ትችላለች። ልጆቼ 3 ወር ሙቀት ውስጥ ወደ ቤታቸው ሄዱ። ወደ ቤት ወሰድኳቸው። እልል ብላችሁ አመስግኑ። ይህንን ነገር ስነግራችሁ 3 ወሩ ቀላል አይደለም። በጣም ከባድ ጊዜ ነው። የእመቤቴ ምስል አጠገባቸው አድርጌ፣ የአቡነ እጨጌ ዮሐንስን ምስል አጠገባቸው አድርጌ በየቀኑ በጣም ከባድ ነው። በመሀል መተንፈስ ይረሳሉ፣ በመሀል ይሞታሉ። በቃ እግዚአብሔር ይረዳኝና ድጋሚ ይነሳሉ። ብዙ መከራ አሳልፌያለሁ፣ ግን እመቤቴ ከኔ ጋር ነበረች እና ተስፋ እንዳትቆርጡ፣ ምንም አይነት ነገር ውስጥ ብትኖሩ እግዚአብሔር ይችላል። ይሄ እንድታውቁ ነው። እዛ ጋር አሁን አስፈቅጃችሁ የመጣችሁት ሁሉ አመሰግናችኋለሁ። ብዙ መከራ አሳልፌያለሁ። ዛሬ ግን እግዚአብሔር ይመስገን ልጆቼ 4 ኪሎ ከምናምን ሆነውልኛል። በዛ በጭንቅ ሰዓቴ በቃ ልጆቼ እንደሚሞቱ ሰው ተስፋ ሲያደርግ እኔ ግን እመቤቴን አምናት ነበር። እግዚአብሔር ትችላለህ እለው ነበር እና ለእመቤቴ ቃል ገባሁላት። ቃል ለሰማይ ለምድር ልጆቼን አንቺ ጋር አምጥቼ ነው ክርስትና ማስነሳው፣ አንቺ ደግሞ ልጆቼን ከሞት ታስነሻለሽ አልኳት። አስነሳቻቸው እና እግዚአብሔር አምላክ ሁሉን ነገር አድርጎልኝ እመቤቴ ማርያም ደግሞ አሟልታልኝ ነገ ክርስትና ላስነሳ ሁለቱንም ልጆቼን ይዤ መጥቻለሁ። እኔን የሰማች የጭንቅ አማላጇ ለሁላችሁም ትድረስላችሁ። እኔ ኃጢአተኛ ነኝ። ተስፋ እንዳትቆርጡ፣ ልባችሁን አጽኑ፣ ጸሎት አድርጉ፣ በርቱ። እመቤቴ ትችላለች፣ በጣም ትችላለች። እልል ብላችሁ አመስግኑልኝ።
እኛም ለልጇ በቅተን እናታችን ቅድስት ድንግል ማርያም ተአምር አድርጋለን ሕይወታችን ተቀይሮ ለምስክርነት ያብቃን ብዬ እመርቃችኋለሁ። ቤተሰቦች ለዛሬ ይዤላችሁ የመጣው ቪዲዮ እነዚህን ይመስሉ ነበር። ታዲያ በቀጣይ አሪፍ አሪፍ የሆነ ቪዲዮችን ይዤላችሁ እመጣለሁ። ስላዳመጣችሁኝ አመሰግናለሁ። Thank you.